ሞላ አድርጌ ማለት ነው። እናንተ ደግሞ ያላችሁ በቤታችሁ የምትቀቡትን ቅባት መጠቀም ትችላላችሁ። ፀጉራችሁን በጣም በጣም የሚያፋፋላችሁ፣ ብዛትን ይጨምራል። በጣም የምትወዱት ክሬም ነው ማለት ነው። እንግዲህ ምርጥ የሆነ ከአምስት አይነት የሰራሁትኝ የፀጉር ቅቤ ነው እየተቀባው ደግሞ።
እንግዲህ እንዳልኳችሁ በጣም ስለደረቀብኝም እንትን ስላለብኝም ግዴታ እንትን ማለት አለብኝ። ፀጉሬ ደግሞ በጣም ብዛት ያለው፣ በጣም ብዛቱ ልነግራችሁ አልችልም።
ሰላም ሰላም፣ ውድና እየተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬም እንደተለመደው ፀጉራችሁ ለሚደርቅባችሁ፣ ለሚረግፍባችሁ፣ ለሚሰባበርባችሁ ይህንን treatment ተጠቀሙት ማለት ነው። በጣም ቆንጆና እንግዲህ ከአምስት አይነት የሰራሁትኝ እዚህ ጋር ሩዝና ተልባለኝ እንግዲህ የተቀቀለ ማለት ነው። ያው ስቀቅል አላሳየኋችሁም። በደንብ ቅቅል አድርጋችሁ ሩዝና ተልባ እንግዲህ ማለት ነው። ሩዝ እንግዲህ በውስጡ በጣም የተለያየ ፕሮቲን እንዲሁም ደግሞ ለፀጉራችን ብዛትም ለፀጉራችን ጥንካሬም በጣም ቆንጆ ነው ማለት ነው። እንዲሁም ደግሞ ሙዙም ራሱ የፀጉር ማብዛትን የፀጉር ልስላሴን በጣም ይጨምራል። እንቁላሉም ቢሆን የፀጉራችን ሴሎች እንዲነቃቁ እንዲሁም ደግሞ ፀጉራችን ብዛት እንዲኖረው በዛ ላይ ደግሞ የፀጉራችን ዘለላ ራሱ በቶሎ እንዳይበጣጠስና ጠንካራ እንዲሆን ያደርግልናል ማለት ነው። የፀጉራችንን ልስላሴ በጣም ይጨምርልናል። እዚህ ጋር እኔ ሬት ማለት ነው ያው በቤት ስለማገኝ ተለቅ ያለ ሬት አንድ ተጠቅሜ ያለሁኝ ማለት ነው። እንደምታዩት ብዙ ነው። ፀጉሬ በጣም ደረቅ ስላለብኝ በደንብ አድርጎ ራስ እንዲያደርግልኝ ነው ማለት ነው ብዙ ሬት የተጠቀምኩ። እናንተ ይህ ሁላ ከሌላችሁ፣ ሬት ከሌላችሁ እነዚህን አራቱ እንቁላልና ሙዝና ሩዝና ተልባ በራሱ መጠቀም ትችላላችሁ። ተልባውና ሩዙ ከዚህ በፊት treatment ሰርቼ ማለት ነው ውሃውን ብቻ ተጠቅሜ የቀረኝ ሩዝ ነው ማለት ነውና በሁለት መንገድ መጠቀም ትችላላችሁ። ውሃውን ብቻ ቀቅላችሁ መውሰድ ትችላላችሁ። በቀጣይ ደግሞ ሩዝን ደግሞ በሌላ አይነት ደግሞ ፈጭታችሁ መጠቀም ትችላላችሁ። በብዛት እንግዲህ እነዚህ የኤዥያ ሰዎች እንዲሁም ደግሞ ህንዶች፣ በብዛትም አረቦች ማለት ነው የሩዝ ውሃ እንዲሁም ደግሞ እሬት የእነሱን ፀጉር አይታችሁ ከሆነ ያምራል። ያው የእነሱ ፀጉር ፈጣን እድገት ቢኖረውም ግን ደግሞ በብዛት ህንዶች የሩዙን ውሃ እንዲሁም ደግሞ የተልባ ውሃ አብሶ ደግሞ የዚህ የአልማ ቅጠልና እሬትን ራሱ በመፍጨት ከመታጠባቸው በፊት በሻምፖ መልኩ እንዲሁም ደግሞ እንደ treatment ራሱ በጣም ነው የሚጠቀሙት እና በጣም ምርጥ ነው። እንግዲህ በእኛ ሀገር ብዙም አልተለመደም፣ ግን ብትጠቀሙት በጣም በጣም ቆንጆ ነው። ፀጉራችሁን በጣም ነው የሚያለሰልስላችሁ። እንግዲህ እኔ እንዳልኳችሁ ፀጉሬ ደረቅ አስይዤው ስለነበረ ደረቅ ስላለብኝ እንግዲህ እነዚህን ሁሉ እንግዲህ አርጌ እንግዲህ ፈጭቼ በጣም ቆንጆ ክሬም ሆኖ እንግዲህ ፀጉሬ በጣም በጣም ነው የሚያለሰልስልኝ ማለት ነውና እንደዚህ አድርጋችሁ በቤታችሁ ማግኘት በምትችሉ ፀጉራችሁን መንከባከብ በጣም እንዳይበጣጠስና እንዳይነቃቀልባችሁ ይህን ተቀብታችሁ እንትን ስትሉ የፀጉር መሰባበርን እንዲሁም ደግሞ የፀጉር መነቃቀልን ይህን ተቀብታችሁ በምታበጥሩ ሰዓት ፀጉራችሁ በጣም ልስላሴ ነው የሚኖረው ማለት ነውና የፀጉራችሁ የመነቃቀል አቅሙ ይቀንሳል። በዛ ላይ ደግሞ ፀጉራችሁ ራሱ ልስላሴ ይሰጠዋል ማለት ነውና በጣም ምርጥ ነው። እንግዲህ ተልባ በተፈጥሮ በብዛት ለፀጉር ማለስለሻ በጣም በጄል መልኩ እንዲሁም ደግሞ ለፍሪዝ በተለያዩ በ treatment ኦች መልኩ ከዚህ በፊትም ሰርቼላችሁ ነበርና በጣም አሪፍና በማንኛውም ሰዓት ለፀጉራችሁ መሆን የሚችል ታጥባችሁም በጄልም መጠቀም ትችላላችሁ። እንዲሁም ደግሞ በ treatment ደግሞ በዚህ መልኩ ፈጭታችሁም ለፍሪዝ መጠቀም ለምትችሉ ራሱ ከክሬም ፍሪዝ ለምትወዱ ራሱ ክሬም ምናምን ከመጠቀም ይልቅ ይሄንን ተልባውን ቀቅላችሁ ራሱ ለፍሪዝ ብትጠቀሙት በጣም በጣም ነው የሚያሳምረው። ፀጉራችሁን እንዳይደርቅም ለስላሳም አድርጎ የሆነ በጣም ነው የሚያሳምርላችሁና እዚህ ጋር እንግዲህ እኔ ያለኝን ቅባት ከዚህ በፊት ከአቮካዶ፣ ከአልማ ቅጠል እንዲሁም ደግሞ ከአብሽ የሰራሁት 2 ማንኪያ ተጠቅሜ ያለሁኝ ሞላ ሞላ አድርጌ ማለት ነው። እናንተ ደግሞ ያላችሁን በቤታችሁ የምትቀቡትን ቅባት መጠቀም ትችላላችሁ። ፀጉራችሁን በጣም በጣም የሚያፋፋላችሁ፣ ብዛትን ይጨምራል። በጣም የምትወዱት ክሬም ነው ማለት ነው። እንግዲህ ምርጥ የሆነ ከአምስት አይነት የሰራሁትኝ የፀጉር ቅቤ ነው። እየተቀባው ደግሞ የማሳያችሁ ይሆናል። አብራችሁኝ ቆዩ።
ነበር በዛን ጊዜ ያው አሁን ላይ የሆነ ድርቅ ብሏል እና ይሆናል አይደለ እንትን ብሏል። ሆነ እዚህ ላይ ትንሽ እንትን ይላል፣ ግን ሆነ ዘለላው ምናምን በጣም የሚያስፈራው ነው። አሁን ላይ እንግዲህ ይሄንን በትናንሽ በትናንሽ እያደረግኩኝ እየቀባሁኝ እንዲፍታታልኝና እንዲለሰልስልኝ አድርጋለሁ። በብዛት ደግሞ እዚህ ቦታ እንደዚህ ስለሆነ ተከፍሎ ስለነበረ በጣም እንትን ያለብኝ ማለት ነው። እና አሁን በትናንሽ እያደረኩኝ እንግዲህ ወደ ማለስለሱ ሄዳለሁኝ ማለት ነው። ምክንያቱም የፀጉር በብዛት መያዝ አይወድም፣ ግን ሰሞኑ በጣም ነበረ ስራ ይበዛብኝና በዛ ምክንያት ያው ይደክመኛል፣ ለመስራት አልቻልኩም እና ትንሽ ጎድቼዋለሁ አውቃለሁ። ለዛም ነው ካሬትና ሙዝ እንዲሁም ደግሞ ሩዝ ተልባ የተጠቀምኩትኝና እንዴት እንደተያዘ ውስጥ ውስጡ ማለት ነው። እንግዲህ እንዳልኳችሁ በጣም ስለደረቀብኝም እንትን ስላለብኝም ግዴታ እንትን ማለት አለብኝ። በትናንሹ እየከፈልኩ እንደምታዩት ይሄን ይመስላል ቅቤ ማለት ነው። አው ደስ ሲል ልክ እንደ አብሽ እንትን ነውና በዛ ላይ ደግሞ ሬቱ በብዛት አለው። ሬት በብዛት ተጠቅሜያለሁና እንደዚህ ደግሞ የባስ እንትን እያደረኩት እንደዚህ እንትን ስለው በጣም ይንሿከካል ሁላ ማለት ነው። ምክንያቱም አሁን ላይ እያደረስኩ ምናምን ማለስለስ ነው እንጂ አሁን ላይ ማሳጅ አላደርገውም። ሁሉንም አበጥሬ ከጨረስኩ በኋላ ነው ማሳጅ የማደርገውና እንደዚህ ሁሉንም እየቀባው ነው። በጣም ነው ግን የተያያዘብኝ ምስኪን ፀጉሬ። ድርቅ ስላለ ራሱ ተሰብስቧል ፀጉሬ ማለት ነው። ግማሹን ማለት ነው እንግዲህ በዚህ መልኩ ቀብቼ ጨርሻለሁ ማለት ነው። ያው ፀጉሬ እንዳልኳችሁ በዛ ላይ ብዛትም አለው። አሁን ይሄ ተቀብቷል ማለት ነው። እንደምታዩት የሆነ ወዛም ሆኗል ማለት ነው። ይሄ ደግሞ እንዴት ተንጫደደ ነው። በጣም ነው የደረቀብኝ። ይኸው አይገናኝም ማለት ነው። እንደዚህ ራሱ ስትቀቡ እዚህ ጋር ደግሞ በደንብ ግንባር ግንባር ላችሁ ጋር ማለት ነው በደንብ አድርጉበት። እኔ አሁን በደንብ ነው ያዳረስኩትኝና ፀጉሬ ደግሞ በጣም ብዛት ያለው በጣም ብዛቱ ልነግራችሁ አልችልም። እንግዲህ እንደዚህ እንደ ከዚህ በፊቱ አልተረፈኝም የዛሬው፣ ምክንያቱም ፀጉሬ በጣም ደርቆ ስለነበረ ፈጀው ማለት ይቻላል። ይህ ፀጉር እንግዲህ በጣም ብዙ ሰዓት ይፈጃል። ብዛት አለው። በዛ ላይ ትንሽ መርዘም ስላለ እንትን እያለ ማለት ነው። እያያችሁት ነው። ብዛቱ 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 እንግዲህ ለተወሰኑ 15 ደቂቃም ያው ከዛ በላይ እንኳን ከሆነ ብዙ ነው። እስከ 10 ደቂቃ ብታደርጉት በጣም አሪፍ ነው። በደንብ አድርጎ እንትን እንዲልላችሁ ማለት ነው። በጣም ብዙ አለው ፀጉር። እንደምታዩት በጣም በዝቷል። በጣም ብዙ
እንደምታዩት እንግዲህ ውድ ቤተሰቦቼ በዚህ መልኩ ተቀብቼ ማሳጅ አድርጌ አበጥሬ ጨርሻለሁ። እንግዲህ አሁን የሚጠበቅብኝ እንግዲህ እስከ 1 እስከ 2 ሰዓት የሚሆን እንግዲህ በሻሽ በላስቲክ ሽፍን አድርጋችሁ ውስጥ steam እንዲሆንላችሁ ወደ ውስጥ እንዲገባ በደንብ አድርጋችሁ ላስቲክ አድርጋችሁ ሸፍናችሁ እንግዲህ ከ1 እስከ 2 ሰዓት ማቆየት ነው ማለት ነው። እንግዲህ እንደምታዩት ፀጉሬ እንደፈራሁት እንደ ድርቀቱ አይደለም፣ የተወሰነ የሚተነቀለ ማንኛውም ጤነኛ ፀጉር እንግዲህ ትንሽዬ ፀጉር ያው ይነቀለዋል፣ ብዛት ካለው ነው ችግሩ ማለት ነው። እንግዲህ ውዶችዬ ይሄን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁትኝ በጣም ቆንጆና ምርጥ የሆነ treatment ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ።